ዛሬ ናሆም ምን ነካው? ወይስ ናሆም ወደየት ወደየት እያመራ ነው? ክሮቤልስ ምን ሆኖ ነው እንደዚህ እየተከዘው? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፈንድሻ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። በያለንበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነትን፣ መተሳሰብን ሀገራችንን ሰላም አላህ ያደርግልን። ለቻናሌ አዲስ የሆናችሁ subscribe፣ like፣ ሀሳብ አስተያየት በ comment አሳውቁኝ። እንዲሁም ነባር ቤተሰቦቼ ለምታበረታቱኝ ከልብ አመሰግናለሁኝ። ለዛሬ በአዲስ ቪዲዮ ይዤላችሁ ብቅ ብያለሁኝ። በጽናት ቪዲዮ ማለት ነው። በጣም በጉጉት የምንጠብቀው በጉጉት የምጠብቀው እኔ በበኩሌ በጣም በጣም ነው የምጠብቀው በስስት ማለት ነው። ዛሬ አዲስ ነገር ክሮቤል ምን ሆኖ ነው? ክሮቤል ምን ሆኖ ነው? በቀደም ባለቀው ቪዲዮ ላይ ሁላችንም እንደምናስታውሰው ጽናትን አቅፎ በሀሳብ ቢሆን እወድሻለሁ፣ አፈቅርሻለሁ እያለት ነበር ማለት ነው። ዛሬ ደግሞ ክሮቤል ምን ሆኖ ነው? እንዴት እኔ ክሮቤል ጽናትን አፈቅራለሁ፣ እንዴት ሰራተኛ አፈቅራለሁ እያለ ለብቻው ተክዞ ቁጭ ብሎ እያብሰለሰለ ነበር ማለት ነው። እንዴት ብቻ እንዴት አፈቅራለሁ ጽናትን፣ እኔ የቤቲና የቤቲ ብቻ ነኝ እያለ ነበር። በቀደም ግን እንዳያችሁት ቪዲዮ በጣም እንደሚወዳትና በጣም እንደሚያፈቅራት እየነገራት ነበር። ተያይዘው እየደነሱ እየጨፈሩ ናሆም እነ ናሆም በቃ ብለው ባይለያዩቸው ቤቲን ሲያብሰለስላት ነበር ያ ነገር ማለት ነው። ዛሬ ደግሞ ለብቻው ቁጭ ብሎ እሱ ከሶፋ ላይ ቁጭ ብሎ እንዴት እኔ ጽናትን አፈቀርኳት፣ እንዴት ጽናትን እኔ ወደድኳት እያለ ሲያብሰለስል ቤቲ መጣች። ቤቲ የኔ ፍቅር የኔ ውድ ባል ደህና ነህልኝ ስትለው እሱ ሰላም ነው ቤቲ እንዴት ነሽ ብሎ ኮስተር ባለ አንደበቱ ሲመልስላት ቤቲም እንዴት እኔ ይህን ያክል እያቀመጣጠልኩ የኔ ባል የኔ ውድ ባል እያልኩ አንተ እንዴት ይህን ያክል ቤቲ ብለህ ታናግረኛለህ? እኔ እኮ ፍቅረኛ ወይም ሚስትህ ነኝ አለችው። ደህና አይደለህም ስትለው እኔ ደህና ነኝ፣ አንቺ እንዴት ነሽ? ደህናማ አይደለህም፣ እኔ ባሌን ጠንቅቄ በስነ ስርዓቱ አውቀዋለሁ አለች። በዛው በለመደ አፏ ምንም ስርዓት በሌለው አፏ ያቺ ከርፋፋ ሰራተኛ ዛሬ ምግብ ቁርስ አልሰራችልህም ስትለው አይ ሰርታለች፣ ርቦሻል እንዴ ሲላት አይ እኔ አልራበኝም፣ አንተ ግን አልበላህም መሰለኝ ሰሞኑን በጣም እየከሳህ እየጠቆርክ ነው አለችው። እሷ ትክክለኛ ባልሽን ወይም ክሮቤልን የምትወጂ ብትሆኚ ጽናትን ወይም ሰራተኛ መጠባበቅ አይኖርብሽም። እንዳይከሳብሽ፣ እንዳይጠቁርብሽ፣ እንዳምርበት ከፈለግሽ ራስሽ ሰርተሽ ራስሽ ማብላት፣ ባልሽን መንከባከብ ወይም ፍቅረኛሽን መንከባከብ የጽናት ሳይሆን የአንቺ የቤቲ ግዴታ ነው፣ ግዴታ ነው ይሄ። ለምን ሰራተኛ መጠበቅ ወይም ጽናትን መጠበቅ አይኖርብሽም፣ እንደኔ ማለት ነው። ደህና ነኝ እንደዚህ መሆን የለብህም አትሰብ እያለችው መጋባት አለብን መጋባት አለብን አብረን መኖር አለብን ስትለው አይ እኔ ገና ነኝ አላሰብኩበትም፣ እኔና አንቺ እኮ ገና ብዙ የሚቀረን ነገሮች አሉ፣ ገና ፍቅረኛሞችን ለትዳር አላሰብንም አላት ክሮቤል። ለምን ክሮቤል የሚያፈቅረው ጽናትን የሚወደው ጽናትን ክብር ያለው ለጽናት እስከሆነ ድረስ ማለት ነው። ለምን ቤቲ ጽናትንም ሆነ ማንኛውንም ሰው አታከብርም። ሰው ስታከብር ነው መጀመሪያ ለራሷ ክብር የሚገባት ማለት ነው። የጽናትን ያክል እንኳን ክሮቤል ቤቲን አያከብራትም፣ አይወዳትም። የሚወደውም የሚያፈቅረውም ጽናትን ነው። ጽናትን እስከሆነ ድረስ እሷም መጋባት ልጅ መውለድ አለብን ልጅ መሳም አለብን ስትለው እሱም ገና ነኝ አላሰብኩም ሲላት አይ አሁን የሆነ surprise አለኝ ያን surprise ስነግርህ በራሴ ጊዜ እጄን ይዘህ ታገባኛለህ ብላለችው። እሱም ደግሞ እሱ surprise ኡ ምንድን ነው ሲላት እንኳ ኮስተር ብሎ ኮስተር ባለ አንደበቱ ነው እንደዛ ብሎ ያላት ማለት ነው። እንደዛ ብሎ ሲላት እኔ process አጎቴ ደውሎ process ሊጀምርልኝ ነው፣ ስለዚህ ወደ ውጭ መሄድ አለብኝ። ወደ ውጭ ሲሄድ ደግሞ በስነ ስርዓቱ ተጋብተን ባለትዳር ናት ተብዬ ነው ወደ ውጭ መሄድ አለብኝ፣ ስለዚህ መጋባት አለብኝ ብለው ያንን ስነግረው እሱ ኮስተር ብሎ ይሄ ነው እጅሽን ጎትቼ ላግባሽ የምልበት አላት። እሷም አዎ ከዚህ የበለጠ ምንም ነገር የለም፣ ተጋብተን ልጅ ወልደን መኖር አለብን። ሁለተኛ ነገር እኔ ወደ ውጭ ሲሄድ ባለትዳር ናት ተብዬ መሄድ ነው ያለብኝ እያለች ከክሮቤል ጋር እያወራች ናሆም መጣ። እንዴት አደራችሁ አለ። በመካከል ቁጭ አለ ናሆም። እንዴት ናሆም እዚህ ነው እንዳደርከው አለችው ቤቲ። አዎ እዚህ ነው ያደርኩት። እንዴት ክሮቤል እስካሁን አልቀሰቀስከኝም ሲለው ክሮቤልን አይ እኔ እኮ ካሁን በኋላ ነው ያንተ እንቅልፍ፣ እስካሁን አልተኛህም ብዬ ነው ያልቀሰቀስኩህ። እንዴት ስራ ፈት ነው፣ ስራ የለውም፣ ቦዘኔ ነው ብለህ ነው ያልቀሰቀስከኝ ያለ ናሆም ከክሮቤል ጋር ጨዋታውን ጀመረ። ክሮቤል ኮስተር ብሏል። በቃ ሰላም የለውም። ላምን በቃ እሱ አሁን ጭንቅላት ውስጥ ያለው ላምን ጽናትን አፈቀርኩኝ፣ ላምን ጽናትን ወደድኩኝ እያለ ነው በጭንቅላቱ ማለት ነው። ላምን ፍቅሩ የሚያመዝነው ወደ ጽናትና ወደ ጽናት ብቻ ነው። ላምን ለቤቲ ምንም አይነት ቦታ የለውም። ቤቲም ናሆምን ናሆም አንድ በለው ይሄን ልጅ፣ እኔ ወደ ውጭ ሀገር ሊሄድ አጎቴ process ሊጀምርልኝ ነው። ስለዚህ መሄድ አለብን ወደ ውጭ ተጋብተን የወረቀት process ኡን ለመጀመር፣ የውጭ ሀገሩን process ለመጀመር የግድ የተጋባንበት የጋብቻ process ኡ የኒካ ወይም የ80 ፕሮግራሙ ያስፈልጋል ስትለው እሱም ቀስ ብዬ አስቤበት ነው አሁን ልተኛ አላት። እንዴት እኔ እያወራሁ እኔ እንደዚህ አይነት ወሬ እያወራሁ ነው ልተኛ የምትለው? ናሆምም እንዴት እሱን ተይውና እኔና አንቺ ተጋብተን፣ ያሳቀኝ part ቢኖር እዚህ ላይ ነው። እኔና አንቺ ተጋብተን ለምን አንሄድም? ናሆም ይሄንን ሲያስብ ናሆም ማለት ነው ክሮብ ይሄንን ሲያስብ ለራሱ ሮቤል ይሄንን ሲያስብ ጊዜ ይፈጅበታል። ለምን እኔና አንቺ አንቺም ወደ ውጭ የመሄድ አላማ አለሽ፣ እኔም ወደ ውጭ የመሄድ አላማ ስላለኝ ለምን እኔና አንቺ ተጋብተን አንሄድም ሲላ ቤትዬ በቁጣ ተቆጥታ አንተ እንቅልፍን አትጨረስክም ወይስ እንቅልፍ ላይ ሆነ ነው እንደዚህ አይነት ጥያቄ የምታወራው? መጀመሪያ እኔ ጋር ለማውራት ከእንቅልፍህ መነሳት አለብህ። እንቅልፍህን ጨርሰህ ነው ከኔ ጋር እንደዚህ አይነት ወሬ ማውራት ያለብህ አለችው። ክሮቤልም በቃ እኔ ልተኛ ነው ደህና ደሩ ከመሀላቸው ተንስቶ ሲሄድ ናሆምም አንቺ እንዴት እሱን አታውቂውም እንዴ? ወደ ውጭ ሀገር እኮ የሚሄድ አገሩን ለቆ የሚሄድ እኮ አላማም የለውም። ስለዚህ ጊዜ ይፈጅበታል ይሄን ነገር ለማሳብ። ቤቲም እኔ እኮ ባሌ ፍቅረኛዬ ብዙ ነገር የፈጀብኝ ብዙ ነገር ያሳለፍኩበት ነው። ስለዚህ እሱና አግብቼ መሄድ የምፈልገው እሱና እሱን ብቻ ነው እያለች ከናሆም ጋር ክርክሯን ያዘች። ቤቲም እየተከራከረች ክሮቤልም ጥሏት ወደ መኝታ class ገብቶ ልተኛ ነው አላት። እንደለመደች አፏ ጽናት ኩሽና ነበረች እና ወደ ምግብ ቤት ገባች ቤቲ ማለት ነው። በለመደ አፏ ጽናትን ለመሳደብ አንቺ ገረፈፍ እያለች ገባች። ግን አንደበቷ የቤቲ አንደበት በጣም ነው የሚደብረው። እንደዚህ አይነት ክብር ጥሩ አይደለም። ክብር ቢኖርሽ ለሰራተኛ ክሮቤልንና እናቱንና ጽናትን ጠልተሽ ክሮቤልን መውደድ ማለት مستحيل ከእውነት የራቀ ነው። ክሮቤልን አታገኘውም። ክሮቤል የጽናትና የጽናት ብቻ ነው፣ እንደኔ እንደኔ ማለት ነው። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ደግሞ ይህንን ይመስላል። ከወደዳችሁት like፣ share፣ ሀሳብ አስተያየታችሁን በ comment አበረታቱኝ። Like share አድርጉልኝ። ለምትሰጡኝ አስተያየት ከልብ አመሰግናለሁኝ። በያለንበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነትን ሰላሟን ይመልስልን። السلام عليكم ورحمة الله وبركاته።